በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። እንዴት ዋላችሁ? መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ቅዱስ ሕያው ያለህ የነበርክና የምትኖር ይህንን ዕለት በእድሜያችን የጨመርክልን ዘመን የሰጠህን ምሕረት ያበዛህልን ይቅርታህን ከኛ ያላራክ ዛሬም ደግሞ በበረታው ክንድህ የያዝከን አምላካችን እግዚአብሔር ሆይ ያለፈውን ጊዜ ሁሉ በሰላም ስላሳለፍክልን ደግሞ ይህንን እድልና ጊዜ ደግመህ ስላዘጋጀህልን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ሁሉን የምትችል፣ ሁሉን የምታውቅ፣ ሁሉን የምትመረምር አምላክ ነህ። ማንም ከቶ ስለማንም ሊነግርህ የማያስፈልግህ በሰው ያለውን ሁሉ የምታውቅ አምላክ ነህ። እግዚአብሔር ሆይ በእውነት ደግሞ ሁሉን የምታውቀው አንተ ሁሉን በምታውቅ በአንተ ፊት ያለነው ልጆችህን ሰማያዊ መንፈሳዊ በሆነ በረከት በየጊዜው ስለምትባርከን ዛሬም ደግሞ የበረከት እጆችህን በእኛ ላይ ስለምትዘረጋ የቃልህን ደጅ ስለምትከፍትልን የቃልህንም ብርሃን ስለምታበራልን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ደግሞ ፕሮግራማችንን እስከ ፍጻሜ ድረስ ከኛ ጋር ሆነህ ቅዱስ በኩል አንተ ቃልህን እንድታስተምረን፣ እንድትመክረን፣ እንድታጽናናን ልባችንን በቃልህ እውነት እንድትደግፍ እግዚአብሔር ሆይ እንለምንሃለን፣ እንማጸንሃለን። ምድራችን ኢትዮጵያን በምህረትህና በቸርነትህ ብዛት አንተ እንድታያት እንድታስባት እግዚአብሔር ሆይ በእውነት የሰው ጥበብ፣ የሰው ዕውቀት፣ የሰው ጉልበት አቤቱ አምላካችን ከንቱ እንደሆነ እናውቃለን። ነገር ግን አንተ ሁሉን የምታውቅ ነህና ሁሉን የምትመረምር ነህና ያልፈቀድከውና አንተ ያልወደድከው እንደማይሆን ስለምናውቅ ስለዚያች ምድር አሁንም ደግመን እንማጸንሃለን፣ እንማልድሃለን። ለዚያ ሕዝብ የምህረት እጅህን እንድትዘረጋ ይቅርታና ምህረትህን በምድሪቱ ውስጥ እንድታበዛ እግዚአብሔር ሆይ ደግሞ በዚያች ምድር በየዕለቱ የምንሰማው መከራ አቤቱ እግዚአብሔር ሆይ አንተ በቃ ብለህ እንድታቆመው በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ እንማጸንሃለን። የሰማህን አምላክ ደግሞ ለጸሎታችን መልስ የምትሰጠው የታመንከው ጌታ ክብርና ምስጋና ላንተ ይሁን። መርሃ ግብራችንን አንተ እንድትባርክ ቅዱስ ልጅ እንዳስተማረ ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እሺ፣ የአምላካችን የእግዚአብሔር ስም በድጋሚ የተመሰገነ ይሁን። እንግዲህ ትምህርታችንን እንቀጥላለን። እግዚአብሔር በመካከላችን ሆኖ በድጋሚ ቃሉን እንዲያስተምረን፣ እንዲመክረን፣ እንዲያጽናናን የአምላካችን የእግዚአብሔር በጎ ፈቃዱ መልካም ፈቃዱ ይሁንልን። እንግዲህ በነገረ ድህነት ትምህርታችን ውስጥ በብሉይ ኪዳን ተምሳሌታዊ በሆነ ሁኔታ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ወይንም ከነገረ ድህነት ከመዳናችን ጋር ግንኙነት ያላቸውና ምሳሌ ሆነው መዳናችንን ወደፊት የሚያሳዩ የሚጠቁሙ ነገሮች እያየን ነው ያለነው። በዛሬው ትምህርታችን የቂጣ በዓል እንዲሁም ደግሞ የበኩራት በዓል ተብለው የሚታወቁ ሁለት በዓላት አሉ እስራኤላውያን የሚያከብሯቸው። እነዚህ በዓላት እንዴት ከክርስቶስ ጋር ይገናኛሉ? ምንድን ነው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በምሳሌነት የሚያሳዩት የሚሉትን ነገሮች ነው የምንነጋገረው። የአምላካችን የእግዚአብሔር ጸጋ አሁንም በድጋሚ ከሁላችን ጋር ይሁን። እንግዲህ ትላንት ስንማር እንደነበረው የፋሲካውን በግ ለማየት ሞክረናል። ከዚያ ከፋሲካው በግ ጋር አብረን አያይዘን ያየነው የእስራኤላውያን ታሪክ አለ ትላንትና። አሁንም ከዚያው ታሪክ ሳንወጣ ነው ስለዚህ ስለ ቂጣ በዓል በዚሁ ክፍል ውስጥ በኦሪት ዘጸአት ምዕራፍ 12 ቁጥር 15 ላይ ተጽፎ የምናገኘውን ኃይለ ቃል መነሻ በማድረግ በዚህ ክፍል ውስጥ ወይንም በዚሁ ምዕራፍ ውስጥ እንዳለን ስለዚህ የቂጣ በዓልና እንዴት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንደሚገናኝ እንነጋገራለን። እንግዲህ የፋሲካውን በግ ካረዱ በኋላ እስራኤላውያን እግዚአብሔር እንደገና ሌላ ደግሞ የቂጣ በዓል የሚባል በዓል እንዲያከብሩ ታዘው ነበረ። እስራኤል ዘስጋ ይሄ የቂጣ በዓል የሚከበርበት ጊዜ አከባበሩንና የአከባበሩን ሁኔታ በዚህ በዓል ላይ ደግሞ ማድረግ ያለባቸውን ነገር በሚመለከት እግዚአብሔር በቃሉ ውስጥ የተናገራቸውን ነገር እስቲ እናንብበው። በኦሪት ዘጸአት ምዕራፍ 15 12 ቁጥር 15 ላይ ያለው ቃል እንደዚህ ነው የሚለው። 7 ቀን ቂጣ እንጀራ ትበላላችሁ፣ በመጀመሪያው ቀን እርሾውን ከቤታችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ የሚል ሕግ እግዚአብሔር በዚህ ክፍል ላይ ለእስራኤላውያን ሰጥቶ ነበረ። ስለዚህ በዚህ መነሻነት እንግዲህ እስራኤላውያን ከፋሲካ ቀን ጀምሮ ማለት ነው። የፋሲካ ቀን የሚባለው በግብጽ እያሉ በጉን አርደው የበራቸውን መቃንና ጉበን ቀብተው ማለፍ የሆነበት ቀን ነው። ያም ማለፍ ምንድነው? ያው ቀሳፊው በግብጽ ሲያልፍ የእያንዳንዱን እስራኤል ደጅ ያን ደም እያየ ያለፈበትን ቀን መታሰቢያ በማድረግ የሚከበር እንደሆነ ትላንት ተነጋግረናል ማለት ነው። ስለዚህ ከዚህ ቀን አንስቶ ማለት ነው ይሄ ድርጊት ከተከናወነበት ቀን አንስቶ ለ7 ተከታታይ ቀናት እርሾ የሌለበትን ቂጣ በመብላት የሚከበር የቂጣ በዓል የሚባል በዓል አለ። እንግዲህ ለምንድን ነው አሁን እርሾ የሌለበት ቂጣ እንዲበሉ የታዘዙበት ምክንያት ምንድን ነው? ይሄ ምንድነው የሚያሳየን? ምሳሌውስ ምንድነው የሚሉትን ነገሮች ለመመልከት እንግዲህ በመጽሐፍ ቅዱስ በተለይ በአዲስ ኪዳን ስለ እርሾ በተለያየ የመጽሐፍ ቅዱስ ክፍል ላይ ተጽፎ እናነባለን። በማቴዎስ ወንጌል 16፣ በማርቆስ ወንጌል ምዕራፍ 8፣ በሉቃስ ወንጌል ምዕራፍ 12 እንዲሁም ተጨማሪ የመጽሐፍ ቅዱስ ክፍሎች መጥቀስ ይቻላል። በእነዚህ ሁሉ የመጽሐፍ ቅዱስ ክፍሎች ውስጥ ስለ እርሾ በተለያየ ሁኔታ የተነገረ ነገር አለ። ለምሳሌ ከሄሮድስ እርሾ ተጠበቁ ብሎ ጌታ የተናገረበት ክፍል አለ። ከፈሪሳውያን እርሾ ተጠበቁ፣ እንደገና ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ እያለ ጌታ ከእርሾ ተጠበቁ፣ ከእርሾ ተጠበቁ የሚል ትምህርት በተለያየ ጊዜ ሲያስተምር ሰምተናል። ስለዚህ ምንድነው ይሄ የሚያሳየው ብለን ስንል ለምንድነው እግዚአብሔር ወይንም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሾ ተጠበቁ ሲላቸው ምን እያስተላለፈ ነው? ስለምን እየነገራቸው ነው? ምንስ እያስታወሳቸው ነው የሚለውን ነገር በቀላሉ መረዳት የሚቻል ነገር ነው። ምክንያቱም ከእርሾ ከፈሪሳውያን እርሾ እንዲጠበቁ ጌታ ሲያስተምር ምንድን ነበረ የፈሪሳውያን ትምህርት? ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ በዚህ ምድር በነበረበት ጊዜ በሚያስተምርበት በተለያየ ስፍራ እርሱን እየተከተሉ የሚያስተምረውን ትምህርት ጸጉር በመሰንጠቅ እርሱን ራሱን ከእግዚአብሔር ጋር አስተካክሏል እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስን በመቃወም ስራዬ ብለው ይሄንን ያደርጉ የነበሩ እንደሆነ እናውቃለን። ሄሮድስንም በሚመለከት ምን አይነት ታሪክ እንዳለ እንዲሁ መጽሐፍ ቅዱሳችንን ስናነብ የምንረዳው እውነት ነው። ስለዚህ ከነዚህ ሁሉ ነገሮች ተጠበቁ እያለ የነዚህን ሰዎች ክፋት፣ የነዚህን ሰዎች አካሄድ፣ የነዚህን ሰዎች ልክ ያልሆነ መንገድ ወይንም አቅጣጫ ከእርሾ ጋር በማነጻጸር ከነሱ እርሾ ተጠበቁ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እንሰማ ነበረ። ስለዚህ ወደ ተነሳንበት ሐሳብ እንመለስና አሁንም ለእስራኤል ዘስጋ የፋሲካውን በግ ካረዱ በኋላ ለሰባት ተከታታይ ቀናት እርሾ የሌለበትን ቂጣ እንዲበሉ የመናገሩ ወይንም ይሄ ሕግ ለነሱ የተሰጠበት ምክንያትና ወይንም ምሳሌነቱ ምንድነው ብለን ስንል ቅድስናን የሚያሳይ ነገር እንደሆነ እናውቃለን ወይንም እንረዳለን። ቅድስናን የሚያሳይ ማለት ምን ማለት ነው? እንግዲህ ትላንት ስንማር እንደነበረው ከግብጽ ባርነት ነው እስራኤላውያን የወጡት። አሁን አንድ በጣም እንዲገባን የሚያስፈልግ ነገር ምንድነው መሰላችሁ? እግዚአብሔር 430 ዘመን በፈርዖን ሲገዛ የነበረውን እስራኤል ከባርነት ቤት አውጥቶ በቃ ፈርዖንን ያንን አስፈሪ ንጉስ፣ ያን ጨካኝ ንጉስ 430 ዘመን ሙሉ እናንተን ሲገዛ ሲያስጨንቅ የነበረውን ንጉስ ከእርሱ እጅ ፈልቅቄ አውጥቻችኋለሁ። ደግሞ ተከትሏችሁ መጥቶ እስከ ኤርትራ ባህር ድረስ እንደገና ሊመልሳችሁ በነበረበት ጊዜ እናንተን የኤርትራን ባህር ከፍዬ አሻግሬ እሱን በኤርትራ ባህር ታሪክ አድርጌዋለሁ ብሎ እግዚአብሔር ህዝቡን ከኤርትራ ባህር ካሻገረ በኋላ እንደፈለጋችሁ ሁኑ ብሎ አለቀቃቸው፣ አልተዋቸው። በዚያ ህዝብ ላይ እግዚአብሔር ዓላማ ነበረው። ከዚህ በፊት ታስታውሱ ከነበረ ነግሬያችኋለሁ። ምንድነው ያለው? እግዚአብሔር ህዝቡን ከባርነት ካወጣ በኋላ ከህዝቡ ጋር ማድረግ ይፈልግ ስለነበረ መቅደስ እንዲሰሩለት እግዚአብሔር አዞ ነበረ። መቅደሱ እንዲሰራበትም እግዚአብሔር ያዘዘበት ምክንያት ከባርነት ከወጡ በኋላ በመካከላቸው ማደር ስለሚፈልግ እግዚአብሔር መቅደስ እንዲሰሩለት እሱ ባዘዘውና በፈለገው አይነት መንገድ መቅደስ እንዲሰሩለት እግዚአብሔር አዟቸው ነበረ። መቅደሱንም እሱ እንደሚፈልገው እንደሰሩ ተጽፏል። የእግዚአብሔር ቃል ይሄንን ይናገራል። ስለዚህ ካዳናቸው በኋላ አድኛችኋለሁ፣ ከዚህ በኋላ እንደፈለጋችሁ ሁኑ ብሎ አልተዋቸው። የዳኑ ሰዎች ከእርሱ ጋር እንደገና በቅድስና እንዲኖሩ ስለሆነ የእግዚአብሔር ዓላማ ካዳናቸው በኋላ ቀጣዩ ዓላማው እግዚአብሔር በቅድስና ማኖር ስለነበረ ህዝቡን እኔ ቅዱስ ነኝ ቅዱሳን ሁኑ ያለው እግዚአብሔር ህዝቡ በቅድስና በመቅደሱ ዙሪያ ተሰብስቦ እርሱን እያመለከ እንዲኖር እግዚአብሔር ፈለገ። ያው እንደሚታወቀው እግዚአብሔር ሁልጊዜ እስራኤል የሚባለው ህዝብ በቅድስና እንዲያመልከው ይፈልጋል። ህዝቡ ደግሞ እግዚአብሔር ያደረገለት ነገር እየረሳ ፈርዖንን ከመሰለ ጨካኝ እጅ እንዳዳናቸው በድንቅ እና በምልክት በተአምራት ብዙ ነገር በህይወታቸው እንዳደረገ ይሄንን እየረሱ አንዳንድ ጊዜ ወደ ጣዖት አምልኮ ፊታቸውን ሲያዞሩ እናያለን። እግዚአብሔር አያስፈልገንም ሲሉ በሙሴ ላይ ሲያጉረመርሙ፣ በአሮን ላይ ሲያጉረመርሙ፣ በራሱ በእግዚአብሔር ላይ ሲያጉረመርሙ እዚያው በግብጽ ሽንኩርት እየበላን ዱባ እየበላን እዚያው ብንኖር ይሻለን ነበረ እያሉ ሲያጉረመርሙ እናያቸው ነበረ። ቅድስና የጎደለው ህዝብ ሆኖ ይታይ ነበረ ከግብጽ ከወጣ በኋላ ማለት ነው። የእግዚአብሔር ዓላማ ግን አሁን እኛ የምንይዘው ምንድን ነበር? እግዚአብሔር ዓላማው ካልን ህዝቡን ካዳነ በኋላ እንደገና በቅድስና እንዲኖሩ ነበረ ዓላማው። ይሄንንም የእግዚአብሔርን ዓላማ ማረጋገጫ ወይንም ማሳያ ሆኖ እንደ ምልክት በህግ የተሰጣቸው ነገር ምንድን ነበረ ካልን የቂጣ በዓል ነበረ። ይሄ የቂጣ በዓል ቅድም እንዳልኳችሁ ቂጣው እርሾ እንዳይገባበት እግዚአብሔር ያዘዘበት አንዱ ምክንያት ህዝቡ ሁሉ ይሄንን በዓል ሲያከብር ለእግዚአብሔር በቅድስና መኖርን እንዲያስታውሱ፣ ለእግዚአብሔር በቅድስና የመኖርን ህይወት በየዕለቱ እንዲለማመዱት፣ ይሄንን በየጊዜው እንዲያስታውሱ፣ እግዚአብሔር ቅድስናን የሚፈልግ አምላክ መሆኑ እንዲገባቸው እንዲረዱ ይሄንን በምሳሌ እግዚአብሔር ለእነርሱ ህግ አድርጎ ሲሰጥ እናያለን። በዚህ ክፍል ውስጥ እንግዲህ በእስራኤላውያን ታሪክ ውስጥ እንደዚህ ባለ ሁኔታ የተሰጠው ይሄ ህግ ወደ አዲስ ኪዳን ስንመጣ በቀጥታ ቃል በቃል ቅዱስ ጳውሎስ ይሄንን ነገር ያስታውስና አሁን ደግሞ በአዲስ ኪዳን ስለ ሁላችን ራሱን ቤዛ አድርጎ አሳልፎ በሰጠው ትላንት እንዳየነው በፋሲካችን በኢየሱስ ክርስቶስ የፋሲካው በግ በተባለው ከጨለማ ወደሚደነቅ ብርሃን እኛን ባወጣ የዘላለምን ሕይወት በደሙ በኩል በሰጠን በእርሱ አምነን የምንኖር እኛ ደግሞ እንዴት ባለ ሁኔታ ልክ እስራኤል ይሄንን የቂጣ በዓል በእግዚአብሔር ፊት በቅድስና መኖር ምን ያህል አስፈላጊ ነገር መሆኑን ለማመላከት ያከብሩ እንደነበረ ልክ እንዲሁ እኛም ደግሞ ዛሬ ከዳንን በኋላ ይሄንን የመዳን ሕይወት ካገኘን በኋላ እንዴት በእግዚአብሔር ፊት መኖር እንዳለብን ሲያስተምር እንዲህ በማለት ገልጿል ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ጀምሮ አነብላችኋለሁ። መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን ይልና እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ የሚል ትምህርት ያነሳል። ያለ ምን ትሆኑ ዘንድ? ያለ እርሾ። ልክ ያ እስራኤል የቂጣ በዓል በሚባለው በዓላቸው እርሾ ያልገባበትን ቂጣ በመብላት ቅድስና የሚባለው ነገር እንደሚያሳዩ ልክ እንዲሁ እናንተ ደግሞ ያለ እርሾ ሆናችሁ ዛሬ ያለ እርሾ ሆናችሁ አሮጌውን እርሾ አስወግዳችሁ ያለ እርሾ ሆናችሁ በቅድስና እንድትኖሩ እያለ ይሄንን ያስተምራቸውና እዛው ጋር ምን ይላል? አሮጌውን እርሾ አስወግዱ ካለ በኋላ ፋሲካችን ክርስቶስ ታርዷልና ይላል። አሁን ምንድነው የሚያገናኘው ይሄንን አሁን ከነገርኳችሁ ከዚህ በብሉይ ኪዳን ላይ ከተጻፈው ከቂጣው በዓል ጋር በብሉይ ኪዳን ከታረደው የፋሲካ በግ ጋር በቀጥታ ማይገናኝ ከሆነ እንዴት ይሄ ቃል እዚህ ጋር ሊመጣ ይችላል? በቀጥታ ግንኙነት ስላለው ነው። ያ ጥላ ሆኖ ይሄ አካል ሆኖ፣ ያ ምሳሌ ሆኖ ይሄ አማናዊ ሆኖ ይሄንን እውነት ሊያሳይ በምሳሌ የተቀመጠ ነገር እንደሆነ በቀላሉ መረዳት እንችላለን። ፋሲካችን ክርስቶስ ታርዷልና ስለዚህ ይላል። አያችሁ፣ ስለ ቅንነት ስለ ቅድስና ስለሆነ የሚያወራው ይሄ እርሾ ያለ እርሾ የሆነው ቂጣ የሚያሳየው ቅድስናን ስለሆነ ምን ይላል? ፋሲካችን ክርስቶስ ታርዷልና ካለ በኋላ ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል። አሁን እኛ የቂጣ በዓል ብለን የምናከብረው በዓል የለም በአዲስ ኪዳን። ፋሲካችን ክርስቶስ ታርዷል፣ እውነት ነው። ግን እኛ እርሾ የሌለበት ቂጣ ብለን ዛሬ የምናከብረው የቂጣ በዓል የለም በአዲስ ኪዳን የለም። ስለዚህ ምንድነው ይሄንን የቂጣ በዓል ምን ተክቶታል ዛሬ በአዲስ ኪዳን ብለን ካልን ቅድስና የሚባለው ነገር ተክቶታል። እኛ በጌታችን በመድኃኒታችን በኢየሱስ ክርስቶስ በደሙ መፍሰስ በቤዛነቱ ስራ የዘላለምን ሕይወትና ድህነት አግኝተናል። ሰው ከዳነ በኋላ ይሄን ድህነት ከተቀበለ በኋላ ደግሞ እግዚአብሔር ከባርነት ካወጣው በኋላ ከሰይጣን ባርነት ካወጣው በኋላ ታስታውሳላችሁ፣ በቤተ ክርስቲያን ውስጥ ሰሞነ ሕማማት የሚባለውን ጊዜ ስናስብ ዓርብ ዕለት የመጨረሻው የበዓሉ ፍጻሜ ከሆነ በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከ6 ሰዓት እስከ 9 ሰዓት በመስቀል ላይ የቆየበትን ያንን ጊዜ አስበን ነፍሱ ከስጋው ስትለይ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን መበዝበዙን ካወጅን ከተናገርን በኋላ በቤተ ክርስቲያን ውስጥ የሚዘመር መዝሙር አለ። ታስታውሳላችሁ። ንሴብሖ ለእግዚአብሔር ስቡሃ ዘተሰብአ እያልን እንዘምራለን። ባህሩን ያሻገረንን እርሱን እያመሰገንን ልክ እስራኤላውያን የኤርትራን ባህር እንደተሻገሩ፣ ግብፅን ተሻግረው ከባርነት እንደወጡ፣ ፈርዖንን ተሻግረው እንደወጡ፣ ያም ስለሆነላቸው ከበሮ አንስተው ንሴብሖ ለእግዚአብሔር ብለው እንደዘመሩ፣ እግዚአብሔርን እንዳመሰገኑ፣ ባርነት ቀረ እያሉ እንደዘመሩ፣ ከባርነት ወጣን እያሉ እንደዘመሩ ልክ እንዲሁ እኛም ዛሬ ከሰይጣን ባርነት በታረደልን ስለኛ በሞተው የአዲስ ኪዳኑ የፋሲካ በግ በሆነው በጌታችን በኢየሱስ ክርስቶስ ሞት የዘላለምን ሕይወት ስላገኘን ይሄንን እንዘምራለን። ከዚያ በኋላ ደግሞ ልክ እስራኤል ይሄንን እርሾ የሌለበትን ቂጣ እንደበሉ ቅድስናን እንደሚያውጁ እግዚአብሔር ቅድስናን የሚፈልግ አምላክ መሆኑን በዚህ ምሳሌነት እንደሚያሳዩ ልክ እንዲሁ ዛሬ እኔና እናንተ ደግሞ እንዲሁ ከዳንን በኋላ፣ ድህነትን ካገኘን፣ የዘላለም ሕይወትን ካገኘን በኋላ በቅድስና በየዕለቱ እንኖራለን። የፍቅር ሰዎች ሆነን፣ የትህትና ሰዎች ሆነን፣ ትዕቢትን አርቀን ትህትናን አቅርበን፣ ዝሙትን ከሕይወታችን አርቀን፣ ራሳችንን ስጋችንን ለእግዚአብሔር እየቀደስን፣ ስድብን አርቀን በረከትን ለሌሎች እየተናገርን፣ የሚያሳድዱንን እየመረቅን እንዲህ ባለ ቅድስና ውስጥ እንድንኖር እግዚአብሔር ጠርቶናል። ከኃጢአት የራቀ የቅድስናን ሕይወት ፋሲካችን ከሆነው ከጌታችን ከኢየሱስ ክርስቶስ ጋር አብረን እንድንኖር ይሄንን ሕይወት ወደዚህ ሰፊ ሕይወት ወደዚህ ሰፊ ማዕድ ተጠርተናል። ሁላችን እንደምታውቁት ከዚህ በፊት እንደተማርነው በአዲስ ኪዳን የምንኖር ክርስቲያኖች ቅድስናን ጭምር በራሳችን የምናገኘው ነገር ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስዋዕትነቱ በከፈለልን የቤዛነት ስራ በኩል የሚገኝ እንደሆነ ከዚህ በፊት ተምረናል። ያንን ዛሬ በቅድስና እንድንኖር የሚያደርገውን ኃይልና ጸጋ ያገኘነው ከመስቀሉ እንደሆነ፣ ከሰማይ ወደኛ በመጣው ጸጋ በኩል ያገኘነው እንደሆነ ከዚህ በፊት ተምረናል። ደጋግሜ እሱን የመጽሐፍ ቅዱስ ክፍል አንብቤላችኋለሁ በቲቶ 2 ላይ። ዛሬ እያንዳንዳችንን አድኖናል የምንለው ከሰማይ የመጣው ያ ጸጋ ዓለማዊ ምኞትን የሚያስክድ በቅድስና እንድንኖር ኃይል የሚሰጥ ጉልበት የሚሰጥ ጸጋ እንደሆነ እንዲህ ተብሎ እንደተጻፈ በቲቶ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ካለ በኋላ፣ እንግዲህ ይሄ የእግዚአብሔር ጸጋ የተባለው የተገለጠው ጸጋ ዮሐንስ ወደ እርሱ ሲመጣ አይቶ ተንኮል የሌለበት የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረለት ከሰማይ የመጣው የእግዚአብሔር በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ነው ጸጋን ይዞ ከሰማይ የመጣው። ዮሐንስ ወንጌል ምዕራፍ 1 ላይ ተጽፎ እንደምናነበው ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት በኢየሱስ ክርስቶስ ሆነ ተብሎ እንደተጻፈ ሙሴ ከተራራ ሲወርድ ሕግ ይዞ ወረደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ዘንድ ወደኛ ሲመጣ፣ ከሰማይ ወደኛ ሲመጣ ጸጋንና እውነትን ይዞ ወደኛ መጣ። ይሄ ከሰማይ ይዞት የመጣው ጸጋና እውነት ዓለማዊ ምኞትን የሚያስክድ ነው። እግዚአብሔር ይመስገን። ዓለማዊ ምኞትን የሚያስክድ ነው። የተባረከውን ተስፋችንን እርሱን ራሱን ታላቁ አምላካችንን መድኃኒታችን ኢየሱስ ክርስቶስን እንደገና መምጣቱን በመናፈቅ እንድንኖር የሚያደርግ ነው። እንዲህ ተብሎ ስለተጻፈ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ይላል። ይህም ጸጋ የተገለጠው ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁ የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል ይላል። መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውንም ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል ተብሎ ተጽፏል። ስለዚህ በዚህ ጸጋ ውስጥ፣ በዚህ የማዳን ጸጋ ውስጥ፣ በመስቀል ለኛ በተሰራው ስራ ውስጥ እኛ በእግዚአብሔር ፊት በቅድስና እንድንኖር፣ ራሳችንን በመግዛት እንድንኖር፣ ዓለማዊ ምኞትን ክደን እንድንኖር፣ ኃጢአትን እምቢ ብለን እንድንኖር የሚያስችል ጸጋ ነው ያገኘነው በዚህ ውስጥ። ስለዚህ ይሄንንም ጸጋ የሰጠን ራሱ ስለሆነ ቅድስናው የኛ ሳይሆን የሱ ይሆናል። በዚህ ምክንያት የሱ ይሆናል። ከሱ ያገኘነው መስቀል ላይ የተሰራልንን ስራ ስናምን የእግዚአብሔር መንፈስ በእኛ ላይ ስለሚያድር የእግዚአብሔር ቤተ መቅደሶቹ ስለምንሆን፣ መቅደሱ ስንሆን የመንፈሱ ማደሪያ ስለምንሆን፣ ያ መንፈስ በውስጣችን ሲያድር ኃጢአትን እምቢ ማለት እንጀምራለን። ክፉ ነገርን እምቢ ማለት እንጀምራለን። ሐሜትን መጸየፍ እንጀምራለን። ትዕቢትን መጸየፍ እንጀምራለን። ያለ እርሾ እንደ ተዘጋጀው ቂጣ እንደሚበላው ቂጣ እንሆናለን። እግዚአብሔር ይመስገን። እግዚአብሔር ይመስገን። አዲስ ሊጥ ብሎ እንደተጻፈው አሮጌውን እርሾ አስወግዱ፣ ያለ እርሾ የተዘጋጀውን አዲሱን ሊጥ ሁኑ እንዳለ ማለት ነው። ልክ እንደዚህ ከቃሉ ጋር የተለወስን አዲስ ህይወት ያለን፣ አዲስ ማንነት ያለን አዲስ ሰዎች እንሆናለን ከእርሱ ጋር ስንኖር። ትላንት ምንም ልንሆን እንችላለን። ትላንት ምንም አይነት ታሪክ ሊኖረን ይችላል። ትላንት የትም ቦታ ላይ ልንሆን እንችል ይሆናል። ግን ይሄንን ህይወት ሰው ካገኘ በኋላ አዲስ ነው፣ አዲስ ነው። ሁሌ አስታውሳችኋለሁ፣ ሁሌ አስታውሳችኋለሁ። በቀኝ የተሰቀለው ወንበዴ ለሱ የተደረገለት እግዚአብሔር ለእርሱ የሰራለት ስራ፣ ጌታችን ኢየሱስ ክርስቶስ ለእርሱ የሰራለት ስራ ለሁሉ ማስተማሪያ ነው። ከዚያ ሰው የባሰ ኃጢአተኛ እኮ አልነበረም። ከዚያ ሰው የባሰ እኮ በደል የሰራ ሰው አልነበረም። ዘመኑን ሁሉ በውንብድና የነበረ ነው። ደም ሲያፈስ የኖረ ነው። አንጃ ሲሰብር የኖረ ነው። ሲገድል የኖረ ነው። ግን በመጨረሻዋ ሰዓት የገባው በገባው በዚያች ሰዓት የተረዳውን በተረዳበት በዚያች ሰዓት አመነ። በመንግስት በመጣ ጊዜ አስበኝ ሲለው ጌታ ዛሬ ከኔ ጋር በገነት ትኖራለህ አለው። እግዚአብሔር ይመስገን፣ ይመስገን። እግዚአብሔር የማንንም መጥፋት አይወድም። ቤተሰቦቼ፣ ሩቅ አገር የሄደ ልጁን እንደሚጠባበቅ ወላጅ ሁልጊዜ ደጅ ደጁን የሚያይ ነው አምላካችን። አንድ ቀን ልጆቼ ይመለሳሉ ብሎ በተስፋ የሚጠብቅ አምላክ ነው ያለን። ዛሬ በተለያየ ነገር ውስጥ ላሉ ወገኖቻችን ይሄንን መሐሪውን ጌታ፣ ይሄንን ይቅር ባዩን ጌታ ለነሱም የምህረት ቦታ እንዳለው ንገሯቸው። ይሄንን መስክሩ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር የሚራራ ነው። የምህረት እጁ ሰፊ ነው። የምህረት እጁ ለሁሉ የተዘረጋ ነው። የማንንም መጥፋት አይወድም እርሱ፣ አይወድም እርሱ። ሁሉ በዘላለም ረፍትና ህይወት ውስጥ እንዲኖሩ የሚፈልግ አምላክ ነው፣ አምላክ ነው። ስለዚህ ያለ እርሾ እንደ ተዘጋጀው ቂጣ ያም ቅድስናን ያሳይ እንደነበረ ልክ እንዲሁ ዛሬም እኛ ስለ ሁላችን ደሙን ያፈሰሰውን ስጋውን የቆረሰውን ይሄንን ጌታ በህይወታችን የሰራልንን የተደረገልንን የተከፈለልንን ዋጋ ከተረዳን በኋላ ካመንን በኋላ ደግሞ በቅድስና እንድንኖር፣ ደግሞ በቅድስና እንድንመላለስ፣ ደግሞ በቅድስና እንድንወጣ እንድንገባ የእግዚአብሔር ፈቃድ ነውና ቤተሰቦቼ እንዲህ ያለውን ህይወት በየቀኑ እንድንለማመደው ያስፈልጋል። የሚቀጥለው እንግዲህ የበኩራት በዓል የሚባል ደግሞ አለ። ይህም የበኩራት በዓል የሚባለው እንግዲህ የበኩራት በዓል እያንዳንዱ ሰው ከሚሰበስበው የመከር እህል ወይንም ምርት የመጀመሪያውን ለእግዚአብሔር በኩራት አድርጎ የሚሰጥበት የስጦታው የሚከናወንበትና የሚቀርብበትንም ጊዜ በሚመለከት ከፋሲካ በዓል ቀጥሎ ባለው ሰንበት በዚያ በሰንበቱ ማግስት የሚከበር በዓል ነው። ይሄም የራሱ ምሳሌ ነበረው። በአዲስ ኪዳን የሚጠቁመንና የሚያሳየን ምሳሌ ነበረ። ይሄ የበኩራት በዓል ማለት ነው። ምንድነው የሚጠቁመን? በዚህ በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 15 ቁጥር 20 ላይ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን በሚናገርበት ክፍል እንደዚህ ይላል።
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን በኩር ነው። እንደምታውቁት በኩራት ሆኖ የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ በዓል የሚያመለክተው የበኩራት በዓል የሚባለው የሚያመለክተው ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን በኩር ሆኖ ጀማሪ ሆኖ የመጀመሪያ ሆኖ ልክ እስራኤል በበኩራት በዓል ጊዜ ከሚሰበስቡት የመከር እህል የመጀመሪያውን ቅድሚያ ከምንም በፊት ቅድሚያ ለእግዚአብሔር በኩራት አድርገው እንደሚሰጡ ልክ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ራሱን ቤዛ አድርጎ አሳልፎ ከሰጠ በኋላ በሶስተኛው ቀን ሞትን ድል አድርጎ ተነሳ። የትንሣኤያችን እኛ የምንነሳው ወደፊት የሚጠብቀን ትንሣኤ የዚያ በኩር ሆኖ ጀማሪ ሆኖ ሞትን ድል አድርጎ ስለ ሁላችን ተነሳ። ክርስቶስ ቃሉ እንደሚለው ላንቀላፉት በኩራት ሆኗል። በኩራት በመሆኑም በመነሳቱም አሁን በብሉይ ኪዳን ይከበር የነበረው የበኩራት በዓል ፍጻሜም ጭምር ሆኗል ክርስቶስ። ያ ምሳሌ ነው። ይሄ በጌታችን በኢየሱስ ክርስቶስ ትንሣኤ ያየነው እርሱ የትንሣኤው በኩራት ሆኖ መነሳቱ ደግሞ የዚያ በዓል ፍጻሜ እንደሆነ ወደ ክርስትናው በመጡ ወደ ክርስትናው በተቀላቀሉ እስራኤል መሃል በዓል ሆኖ ከዚያ በኋላ አልተከበረም፣ አይከበርም። ሊከበር ቢሆን ዛሬ እኛም እናከብረው ነበረ ክርስቲያኖች ነንና። ግን ዛሬ የኔና የእናንተ በኩራት ለዚያ ለእስራኤል በምሳሌነት ያከብሩት ለነበረው የበኩራት በዓል ፍጻሜ የሆነው እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ዛሬ ሁላችን እርሱ የትንሣኤያችን በኩር ስለሆነ ትንሣኤውን ባሰብን ቁጥር፣ ስለ ትንሣኤው በሰማን ቁጥር፣ ስለ ትንሣኤው በተማርን ቁጥር፣ ትንሣኤውን ባከበርን ቁጥር ደግሞ እኛ ሞተን በስብሰን እንደማንቀር እንደምንነሳ፣ በክብር እንደምንነሳ እርሱ የትንሣኤያችን በኩር ሆኖ ጀማሪ ሆኖ ትንሣኤያችንን እንዳሳየን ሞተን በስብሰን የማንቀር እንደሆንን የምንነሳበት እድል ያለን የምንነሳ እንደሆንን ልክ እንደውም ምሳሌውን ሙሉውን እናንተ ቤታችሁ አንብቡት። ስለ ትንሣኤ ባስረዳበት ባስተማረበት ክፍል ቅዱስ ጳውሎስ በቀጥታ ከዘር ጋር ነው አያይዞ ያስተማረው። አንተ ሰነፍ፣ አንተ ወደ መሬት የምትዘራው ዘር ስንዴ ቢሆን ብዙ ሆኖ እንደሚያፈራ መጀመሪያ እንደሚበሰብስ ከዚያ ብዙ ፍሬ እንደሚያፈራ አታውቅም? የሙታንም ትንሣኤ ልክ እንደዚሁ ነው። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ስጋዊ አካል ይዘራል፣ መንፈሳዊ አካል ይነሳል እያለ በቀጥታ ይሄንን የበኩራት በዓል በሚያስታውስ አይነት ምሳሌ አቅርቦልን ይሄን ትምህርት አስተምሯል ቅዱስ ጳውሎስ አስተምሯል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን በኩር መሆኑን ከሙታን መካከል በኩር ሆኖ የተነሳ ደግሞ በኩር መሆኑን ብቻ መናገር ሳይሆን እኛ ደግሞ ልክ እርሱ እንደተነሳ እኛም እንደምንነሳ በዚያ አካል በትንሣኤ አካል እንደምንነሳ ይሄንን ያረጋገጥንበት ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ። ስለዚህ የበኩራት በዓል ቀጣይነት ያለውን የአማኞችን ትንሣኤ በእምነት እንድንቀበል የሚያስተምር በዓል ነበረ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደምታውቁት ከሞት የተነሳው በሰንበት ማግስት መሆኑን ታውቃላችሁ። ሰንበት ለእስራኤላውያን ቅዳሜ ናት። ስለዚህ እሁድ ነው ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከሙታን መካከል የተነሳው። ይሄ በዓል በሰንበት ማግስት የሚከበር በዓል ነው። የበኩራት በዓል ምሳሌ ነው ስንል ዝም ብሎ እንደው የታሪክ ግጥምጥሞሽ ሆኖ ነገሮች ስለተገናኙ አይደለም። በቀጥታ በምሳሌነት ይሄንን የሚያመላክት ስለነበረ ነው። በዓሉ ራሱ እግዚአብሔር እንዲያከብሩት ሲያዝ በሰንበት ማግስት እንዲያከብሩት ነበር ያዘዘው። ስለዚህ ጌታችን የአይሁድ ሰንበት በሆነችው ቅዳሜ በማግስቱ እሁድ ሞትን ድል አድርጎ ከሙታን መካከል ተነሳ። ከፋሲካ ቀጥሎ የሚከበረው ይሄ የመከር በዓል ከዚህ ጋር መገጣጠሙ እውነተኛው የበኩራት በዓል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እንደተገለጠ የሚያመላክት ስለሆነ ነው። የበኩራት በዓል የሚከበርበት ዕለትና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል በኩር ሆኖ የተነሳበት ቀን በታሪክ ወይንም በአጋጣሚ የተገጣጠመ ስለሆነ ሳይሆን ይሄንን በምሳሌ እንዲያሳይ ስለተፈለገ ነው። ስለዚህ የኔና የእናንተ የትንሳኤያችን በኩር የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ እንደተነሳ ደግሞ እንነሳለን። ሞተን አንቀርም። ትንሳኤ ሙታን ከሌለ ሙታንስ የማይነሱ ከሆነ እያለ ጳውሎስ ማለት ነው። እነሱ ለምን ወንጌል መስበክ በዚያ ሁሉ ድካም ውስጥ ማለፍ ምንድነው ታዲያ ጥቅሙ እያለ ይጠይቃል። እንዲህ ይላል ቁጥር 29 በዚሁ ላጠቃለው ይሄንን ክፍል ስለ ሙታን ትንሳኤ በተናገረበት ማለት ነው። እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድን ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? የሚያስፈራ ኑሮ የሚለው ወንጌል በመስበክ ይደርስባቸው ስለነበረው መከራ በማስታወስ ማለት ነው። ብዙ ስደት፣ ብዙ መከራ፣ ብዙ እንግልት ነበረባቸው። በብዙ መከራ ውስጥ ነው ወንጌልን የሰበኩት ያስተማሩት። ዛሬ እኛ የምንቀልድበት ይሄ አገልግሎት እንደ ስራ ብቻ የምናየው ይሄ አገልግሎት ሲመቸን ስንችል እያልን በተጨማሪ ጊዜያችን እንጂ ህይወታችንን ከተን የማናገለግለው ይሄ አገልግሎት እነ ጳውሎስ ህይወታቸውን የሰጡለት ብዙ ዋጋ የከፈሉለት በፍርሃት ውስጥ ጭምር ሆነው በብዙ ጭንቅ ውስጥ ሆነው ያገለገሉት ወንጌል ነው ይሄ ወንጌል። ስለዚህ ሙታን ማይነሱ ከሆነ ስለምንድን ነው በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክህት እየማልኩ ወንድሞቼ ሆይ ዕለት ዕለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታን የማይነሱ ከሆነ ምን ይጠቅመኛል? ታስታውሳላችሁ፣ በመጀመሪያው መቶ ክፍለ ዘመን የነበሩ ነገስታት፣ ቄሳሮች፣ ሮማውያን ክርስቲያኖችን በትልልቅ የጨዋታ ሜዳ ህዝብን በመሰብሰብ ከአውሬ ጋር እያታገሉ አውሬው እነርሱን እየሰባበረ እየታገለ እዚያው ህይወታቸውን ሲቀጥፍ፣ ሲቧጭራቸው፣ ሲያደማቸው፣ ደማቸውን ሲጠጣ እያዩ ይረኩ ነበረ። እንዲህ ያለ መከራ በክርስቲያኖች ላይ ይደርስ ነበረ። እንዲህ ያለ ስደት፣ እንዲህ ያለ እንግልት ይደርስባቸው ነበረ። በኤፌሶን ከአውሬ ጋር ከታገልኩ አለ ጳውሎስ። ራሱንና ሌሎችን እንዲህ ያለ መከራ ይቀበሉ የነበሩትን ክርስቲያኖች በማስታወስ ሙታን የማይነሱ ከሆነ ምን ይጠቅመኛል ይሄ ሁሉ መከራ? ነገ እንሞታለንና እንብላ እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል እያለ ስለ ትንሳኤው ይሄንን ይናገራል። ስለዚህ ሙታን የማይነሱ እኛ ማንነሳ ከሆነ ይሄ ሁሉ ድካም፣ ይሄ ሁሉ እንግልት፣ ይሄ ሁሉ ነገር ለምን ደረሰብን እያለ ሲናገር እንሰማዋለን። ስለዚህ የበኩራት በዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ ሞትን ድል አድርጎ የትንሳኤያችን በኩር ሆኖ መነሳቱን በምሳሌነት በጥላነት ያሳየን፣ ይሄም በዓል ፍጻሜ ያገኘው ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ የትንሳኤያችን ጀማሪ የትንሳኤያችን መጀመሪያ ሲሆን በዓሉ ፍጻሜ እንዳገኘ ደግሞ እኛም እንዲሁ በእርሱ መነሳት በእርሱ መነሳት የሰውን ስጋ ለብሶ የእኛን አካል ለብሶ ስለተነሳ ጌታችን ኢየሱስ ክርስቶስ ይሄ አሁን እኛ የለበስነው አካል ዛሬ ሺህ ዘመንም ያስቆጥር በመቃብር ውስጥ ወርም ዓመትም ያስቆጥር ብቻ ትንሣኤ ሲታወጅ ይሄ አካል እንደሚነሳ ያረጋገጥንበት ነው። ስለዚህ ትንሣኤ ያለን በክብር የምንነሳ ነን። እግዚአብሔር ይመስገን። ያስተማረን አምላክ የመከረን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። መልካም።